السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد። ይህ የዕለተ እሁድ ጁማደል ኡላ 12 1442 ክፍል 14 ሰላማዊና ስኬታማ ቤተሰብ የሚለው ትምህርታችን ነው። ባለፈው የመጨረሻ ትምህርታችን ላይ ቤቶች ሰላማዊ እንዲሆኑ፣ የባልና ሚስት የትዳር ህይወት የተረጋጋ እንዲሆን ሁለቱም በሚነጋገሩበት ጊዜ የንግግርም ይሁን የማድመጥን አደብና ስነ ስርዓት መጠበቅ እንዳለባቸው አይተናል። ባልና ሚስት ለህይወታቸው ስኬታማነትና ለትዳራቸው ማማር ሲሉ ንግግራቸውን ማሳመርና ማስተካከል እንዳለባቸው ሁሉ ገጽታቸውንም ማሳመር፣ ንጽህናቸውን መጠበቅ ያለውን ደረጃ በዚህ ዙሪያ የተነገሩ የነቢዩ ሰላቱ ሰላምና የቀደምቶችን ንግግር ባጭሩ ምናይ ይሆናል። አላህ ተባረከ ወተዓላ በረሕመቱ የሰው ልጆች የሚዋቡበትን ልብስ ፈጥሯል። ንጽህናቸውን የሚጠብቁበትን ውሃን አስገኝተዋል። قل من حرم زينة الله التي أخرج لعباده والطيبات من الرزق ብሏል። አላህ ለባሮቹ የፈጠረውን ያስገኘውን ጌጥን ውበትን በአግባቡ መጠቀምን ማነው ሐራም ያደረገው ብለህ ጠይቃቸው ብሏል። ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ የሚያምር ልብስ ባዩ ጊዜ ለነቢዩ ዓለይሂ ሰላቱ ወሰላም እንግዳ ጋር ስትሆን ትለብሰዋለህ ግዛው ብለዋቸዋል። በጥቅሉ ነቢዩ ሰላቱ ወሰላም ኡመቶቻቸው ውበታቸውን እንዲጠብቁ አዘዋል፣ መክረዋል። መን ካነ ለሁ ሸዕሩን ፈልዩክሪምሁ ብለዋል። ኢማም አቡ ዳውድ ሌሎችም ዘግበውት አልባኒ ሶሒህ ባሉት ሐዲስ ጸጉር ያለው ጸጉሩን ይንከባከበው ብለዋል። አቡ ቀታዳ የሚባሉ ሰሓቢ አንቱ የአላህ መልእክተኛ ሆይ እኔ ከጆሮዬ ትንሽ ዝቅ የሚል ጸጉር አለኝ ላበጥረው ልንከባከበው እንዴ ብሎ ጠይቋቸው ነዓም ወአክሪምሁ አዎን ጸጉርህን ተንከባከበው ብለውታል። ኢማም ሙስሊምና ሌሎችም ከአብዱላህ ብን መስዑድ ባስተላለፉት ሐዲስም ነቢዩ ዓለይሂ ሰላቱ ወሰላም ልቡ ላይ ኩራት ያለ ጀነት አይገባም ባሉ ጊዜ እቦታው ላይ ከነበሩ ሰዎች መሃል አንዱ ያ ረሱላላህ እኛ ልብሳችን ያማረ እንዲሆን ጫማችን ቆንጆ እንዲሆን እንፈልጋለን፣ ከዚህ ጋር ይጋጫል እንዴ ኩራት ነው እንዴ ባላቸው ጊዜ بمعنى الحديث አላህ ተባረከ ወተዓላ ውብ ነው፣ ውብ መሆንን ይወዳል ብለውታል። ኢማሙ ነሳኢና አቡ ዳውድ ሌሎችም በዘገቡት ሌላ ሐዲስም አንድ ሰው ደስ የማይል ወይም ያረጀ ልብስ ለብሶ ወደ ነቢዩ በመጣ ጊዜ ነቢ ዓለይሂ ሰላቱ ወሰላም ሀብት አለህ እንዴ ንብረት አለህ እንዴ ብለው ጠይቀውታል። አዎን ባላቸው ጊዜ ምን አይነት ንብረት ነው ያለህ ብለው ጠይቀውት ከሁሉም አይነት ንብረት ሀብት አላህ ሰጥቶኛል ብሎ መልሶላቸዋል። ይህን የነቢ ሰላቱ ወሰላም አላህ ተባረከ ወተዓላ ሀብት ከሰጠህ የሰጠህን የጸጋውን ምልክት አንተ ላይ ማየት ይወዳል ይፈልጋል ብለዋል። በሌላ ዘገባ ሀብት ያለው ጸጋ ያለው የጸጋው ምልክት ላዩ ላይ ይታይ ብለዋል። አኩል ሐል በጥቅሉ ዲን እስላም ንጹህ እንድንለብስ ንጽህናችን እንድንጠብቅ አላህ በሰጠን ዱንያ በአግባቡ እንድንጠቃቀም ያዛል፣ ይመክራል። ይህ እንዳለ ሆኖ ለየት ባለ መልኩ ደግሞ ባል ከሚስቱ ሚስት ከባሏ ከሌሎች ይልቅ በጣም የሚቀራረቡ ጥንዶች በመሆናቸው ይበልጥ ንጽህናቸውን ሊጠብቁ ይገባል። ሁሉንም አይነት ንጽህናቸውን መጠበቃቸው ባልና ሚስት እንዲዋደዱ እንዲቀራረቡ ያደርጋል። የሰው ልጆች እንዲዋደዱ እንዲቀራረቡ የሚያደርጉ ነገሮችን ሸሪዓችን ይፈልጋል። እንዲራራቁ፣ እንዲቆራረጡ፣ ግንኙነቶች እንዲበላሹ የሚያደርጉ ነገሮችን ሸሪዓ ይከለክላል፣ ይጠላል። ውበትን መጠበቅ ለሁሉም የተፈቀደ ፈልግ እንደ ሁኔታው የሚያስፈልግ ከመሆኑም ጋር ይበልጥ ደግሞ ባለትዳር የሆነች ሴት ልጅ ውበቷን ልትጠብቅ ይገባታል። ከወንድ ይልቅ ሴት ልጅ ውበቷን መጠበቅ እንዳለባት አላህ ቁርአን ላይም ጠቁሟል። أومن ينشأ في الحلية وهو في الخصام غير مبين ተብሏል። በመሆኑም ሴት ልጅ ባሏ ከሷ ጋር ባለው የትዳር ህይወት ደስተኛ እንዲሆን ለማድረግ ሸሪዓው በፈቀደው ልክ ድንበር ሳታልፍ ንያዋን በማስተካከል ውበቷን ልትጠብቅ ንጽህናዋን ልትጠብቅ ይገባታል። ከልክ በላይ አብዝታ ሙሉ ጭንቀቷን ውጫዊ ውበቷ ላይ ማድረግ ደረጃ ሳትደርስ ማለት ነው። እንደዚሁ ደግሞ ለማማርና ለመዋብ በሚል ሸሪዓን ሳትጥስ ማለት ነው። ውበትን መጠበቅ ባል በትዳር አጋሩ እንዲኮራና ደስተኛ እንዲሆን የሚያደርገውን ያክል ሸሪዓ በፈቀደው ልክ ውበት መጠበቅ፣ ንጽህናን መጠበቅ አስፈላጊ ነው። ነገር ግን ይህ ከልክ አልፎ የተከለከሉ አይነት መዋቢያ መንገዶችን መከተልን ሊያስከትል አይገባም። ቅንድብ መቀንደብን፣ ፀጉር ማስቀጠልን ሊያስከትል አይገባም። እንደዚሁ ደግሞ ተውቦ ተኳኩሎ አጅነቢ ጋር መቅረብን ለአጅነቢ መታየትን ሊያስከትል አይገባም። ስለዚህ ሸሪዓው በፈቀደው ልክ ሊሆን ይገባዋል። ሚስት ለባሏ መዋቧ አስፈላጊ ነው፣ መዋደድን ስለሚያመጣ ቢልም ሸሪዓው በጥቅሉ ሸሪዓ ባስቀመጠው ሕግ መሰረት እንዲሆን ነው የሚፈለገው። ባል እንኳ ቢያዝ ያልተፈቀደ አይነት መዋብን በአላህና መጨረሻው ቀን መታመን ሚስት ልትቀበል ልትታዘዝ አይገባም ነው። ሸሪዓውን በጠበቀ መልኩ ሚስት ለባሏ መዋብ አስፈላጊ ለትዳር ህይወት ጠቃሚ መሆኑን የሚያሳዩ የነቢ ዓለይሂ ሰላቱ ወሰላም ሐዲቶችም ጭምራል። ኢማሙ አልቡኻሪና ኢማም ሙስሊም ሌሎችም ባስተላለፉት ሐዲስ ጃብር ብን አብድላህ ረዲየላሁ ዐንሁ አርዳህ ከነቢ ጋር ከጂሃድ እየተመለሰን ሳለ ልክ መዲና ከተማ ስንገባ ወደ ቤተሰቦቻችን ልንሄድ ስንል ነቢ ዓለይሂ ሰላቱ ወሰላም ተረጋጉ፣ ቀጥታ ወደ ቤተሰቦቻችሁ አትሂዱ፣ ወደ መዲና መድረሳችን ታውቆ ወደ ቤት ከመዝለቃችን በፊት የትዳር አጋሮቻችሁ በቂ ራሳቸውን ማዘጋጃ ጊዜ እንዲኖራቸው ጠብቁ ብለዋል። ይሄንንም ምክንያቱን ሲገልጹ ሊከይ ተምተሽጣ አሸዒተቱ ወተስተሒደ አልሙጊበቱ ብለዋል። ፈጥናችሁ ወደ ቤታችሁ አትግቡ፣ ባሏ ከሷ በመራቁ ምክንያት ፀጉሯን ያላበጠረች ሴት ፀጉሯን ማበጠር ያለባት ሴት ታበጥር ዘንድ፣ ሌሎችም መስተካከል ያለባቸው ነገሮችን ታስተካክል ዘንድ ፈጥናችሁ ወደ ቤት አትግቡ ብለዋል። ከአሁን ቀደም እንደጠቀስነው በሌላ ሐዲትም አንዳችሁ ከቤተሰቡ ርቆ ከቆየ በሌሊት በድንገት አንኳኩቶ እንዳይገባ ብለዋል። ይሄም ባል ከሚስቱ ርቆ ከቆየ በቂ መዘጋጃ ጊዜ መስጠት እንዳለበት፣ ቀድሞ ማሳወቅ እንዳለበት፣ በድንገት ገብቶ ባለቤቱ እሱ ማየት በማይፈልገው መልኩ ላይ ሆና አይቶ ቀልቡ እንዳይጠላት ሊያደርግ እንደሚገባው የሚያሳይ ነው። የሚስት ስራዋ ምግብ ማብሰል ብቻ አይደለም፣ ልጅ መንከባከብ ብቻ አይደለም። የቤቱ መሰረት የሆነውን ባሏንም ጭምር መንከባከብ ማስደሰት ሊሆን ይገባዋል። ባል አለመኖሩን ካወቀች ትልቁ ትኩረቷ ቤቷ ላይ ልጆቿ ላይ ሊሆን ይችላል። አስቀድሞ መምጣቱን ወይም መቃረቡን ካሳወቀ እሱን በሚያስደስት አቀባበል ልትቀበለው ትችላለች። ዛሬ ግን ነገሮች ከዚህ ተቃራኒ ሆነው ይሄ ያልገባቸው ብዙ ሴቶች ባላቸውን ለመቀበል ከባላቸው ጋር ለመሆን ምንም አይነት ዝግጅት እንደማያደርጉ፣ ለሰርግ፣ ለግብዣ፣ ለመሰል ነገሮች ወደ ውጪ ሲወጡ ግን ንጽህናቸውን ጠብቀው ተውበው ከቤት እንደሚወጡ ከበርካታ ባሎች የሚሰማበት ሁኔታ አለ። ነጋ ቀደምቶች ይሄን አያደርጉም ነበር። ከማንም በላይ ሴት ልጅ የምትዋበው እንድትዋብ የሚመከረው ለባሏ ነው። ኢማም አሕመድ ረሒመሁላህ ተዓላ ሙስነዳቸው ላይ እንደዘገቡት የዑስማን ብን መዝዑን ባለቤት ወደ አይሻ ረዲየላሁ ዐንሃ የነቢ ባለቤት ጋር ሄዳ ነበር። አይሻ ረዲየላሁ ዐንሃ የዑስማን ብን መዝዑንን ባለቤት ባየች ጊዜ ምን ነው ከዚህ ፊት ሂና ትቀቢ ነበር፣ ውበትሽን ትጠብቂ ነበር፣ ሁሉንም ተውሽውሳ አሁን ላይ ምንም አላይም፣ ባልሽ የለም እንዴ ብላ ጠየቃለች። የዑስማን ባለቤት መልስ ስትሰጥ عثمان لا يريد الدنيا ولا يريد النساء ብላለች። ባለቤትሽ ሀገር ውስጥ የለም እንዴ ብላ ጠይቃ ነበር አይሻ። አለ፣ ባለቤቴ ከዱንያ ምንም አይፈልግም፣ ሴት አይፈልግም ብላ መልስ ሰጥታታለች። አይሻ ረዲየላሁ ዐንሃ የእሷ እንደዚህ ራሷን መጣል ከዚህ ፊት እሷ ጋር የተለመደውን ውበት መጠበቅን መጣሏ መተዋ ለአይሻ ረዲየላሁ ዐንሃ ከብዷት ስለነበረ ነቢዩ ዓለይሂ ሰላቱ ወሰላም ሲመጡ ነገረቻቸው። ነቢዩ ዓለይሂ ሰላቱ ወሰላም ዑስማን ኢብኑ መዝዑንን አግኝተውት አንተ ዑስማን ሆይ እኛ በምናምንበት ታምናለህ እንዴ ብለው ጠየቁት። አዎን ያ ረሱላላህ አላቸው። እንግዲያውስ አርአያህ እኛ ነን፣ እኛን ተከተል ብለውታል።
ለነፍስ ለቤተሰቦችህ ሐቅህን ስጥ ማለታቸው። ከዚህ የተፈለገው የሶሐባ ባለቤቶች እንኳ ለባሎቻቸው ውበታቸውን ይጠብቁ፣ ንጽህናቸውን ይጠብቁ እንደነበረ የሚያሳይ። ከዛም በኋላ ከሶሐቦች ቀጥሎ የነበረው ትውልድ ላይም በዒባዳ፣ በሶላት፣ በቁርአን የሚታወቁ ነገር ግን የሚዋቡና ለትዳር አጋራቸው ትኩረት የሚሰጡ እንደነበሩ ታሪኮች ላይ ብዛት ተጠቅሷል። ሚስት ብቻ ሳይሆን ባልም ለባለቤቱ ሊዋብ እንደሚገባው ቀደምቶች ጠቅሰዋል። ወለሁነ ሚስሉ ለዚ ዐለይሂነ ቢልማዕሩፍ የሚለውን የሱረቱል በቀራን የቁርአን አንቀጽ ሲፈስሩ አስመልክተው ሲናገሩ አብዱላህ ብን አባስ እኔ ለባለቤቴ እዋባለሁ፣ እሷ ለእኔ እንደምትዋብልኝ ሁሉ ለእኔ እሷ ጋር ያለኝን ሐቅ አሟጥጬ ተጠቅሜ ለእሷ እኔ ጋር ያላትን ሐቅ ቸላ ማለት አልፈልግም። አላህ ተባረከ ወተዓላ ወለሁነ ሚስሉ ለዚ ዐለይሂነ ቢልማዕሩፍ ብሏል። ሴቶች ሐቅ አላቸው፣ ወንዶች እነሱ ላይ ያላቸው አይነት ሐቅ ብሏል። أي زينة من غير مأثم ወንጀል ላይ ሳይወድቁ መዋብንም ጭምር ያካትታል ይሄ ብላ ሚስት ለባሏ መዋብ እንዳለባት ሁሉ ባልም ለሚስቱ ሊዋብ ንጽህናውን ሊጠብቅ ይገባል ማለት ነው። ሙሐመድ ኢብኑ አልሐነፊያ የዓሊ ብን አቢ ጣሊብ ልጅ ከዕለታት አንድ ቀን የሕያ አልሐንዘሊ የሚባል ሰው ወደሱ ሲሄድ ሙሐመድ ኢብኑ አልሐነፊያ ቀይ የሚያምር ኩታ ነገር ለብሶ ከጺሙ ላይ ሽቶ እየተንጠባጠበ ወደሱ ሄደ። ምንድነው ይሄ ብለው አዲስ ነገር ሆኖበት የሕያ አልሐንዘሊ ሲጠይቅ ይህ የምታየው የሚያምር ኩታ ባለቤቴን ያለበሰችኝ፣ ይሄን ሽቶም የቀባችኝ እሷ ናት። እኛ ወንዶች ከሴቶች የምንፈልገውን ሴቶችም ከኛ ይፈልጋሉ ብሎ መልስ ሰጥቶታል። ማንኛውም ንጹህ አቅልና ተፈጥሮ ያለው ሰው ንጹህ ነገር ማየት ይወዳል። ጥሩ ሽታ ማሽተት ይወዳል። የትኛውም ንጹህ ተፈጥሮና አቅል ያለው በሙሉ ቆሻሻን ነገር ማየት አይወድም። መጥፎን ነገር ማሽተት አይፈልግም። በርካታ የትዳር አጋሮች ባለንበት ዘመን ይሄን ዘንግተው ትዳራቸውን የጠሉበት፣ ቤታቸውን የሰለቹበት ሁኔታ አለ። ተገዶ ካልሆነ በስተቀር ገላውን አይታጠብም። ቀን ሙሉ ስራ ስትሰራ ከዋለችበት ልብሷ ጋ ነው ምተኛው፣ ተገዳ ካልሆነ በስተቀር አትታጠብም ወዘተ የሚሉ መናገሩ ሁሉ የሚከብድ ለትዳር መፍረስ፣ ለቤት መናጋት ሰበብ የሚሆኑ ነገሮች ይሰማሉ። አላህ ተባረከ ወተዓላ ውድ የሆነውን ውሃ ከምንም በላይ በርካሽና በቀላሉ ሁሉም የሰው ልጆች እንዲያገኙ አድርጓል። የሽቶ ሁሉ ሽቶ ውሃ ነው ተብሏል። አጥየቡ ጢቢል ማኡ፣ ሽቶ ውድ ነው፣ ሁሉ ሰው መግዛት አይችልም ሊባል ይችላል። ነገር ግን የሽቶዎች ሁሉ ሽቶ ውሃ ነው። ከልብስ ከሰውነት ቆሻሻን አስወግዶ ንጹህ የሚያደርግ ሽቶ ነው። በሚገባ ውሃን የሚጠቀም ንጽህናውን የሚጠብቅ ሽቶም ላይ ያስፈልገው ይችላል። ከዛም አልፎ በሽቶ የንብረቱን 1/3 ወጪ ቢያደርግ አንድ ሰው ሙስሪፍ አይባልም፣ አባክኗል አይባልም ተብሏል። ይሄ ከኢማሙ ሻፊዒ በዘመናችን ከኢብኑ ዑተይሚን ከሌሎችም ተነግሯል። ነብዩ ሰለላሁ ዐለይሂ ወሰለም ሽቶ ይወዱ ሽቶ ያበዙ እንደነበር ተነግሯል። ወንዱም ንጽህናውን ሊጠብቅ ጥሩ ሊለብስ ልብሱን ገላውን ሊያጥብ ሊታጠብ ይገባዋል። ይህን የሚያደርገው በአንደኛ ደረጃ እስላም በንጽህና ስለሚያዝ፣ በሁለተኛ ደረጃ ከትዳር አጋር ጋር ለመቀራረብ ስለሚረዳ ሊሆን ይገባዋል። ምስትም እንደዚሁ ባሏን ልታስደስት፣ ባሏን የበለጠ ወደ እሷ ልታቀርብ፣ ባሏ እንዲወዳት ልታደርግ በማሰብ ይህን ማድረግ ይጠበቅባታል። ባልና ሚስት እንዲዋደዱ፣ እንዲቀራረቡ፣ እንዲነፋፈቁ የሚያደርጉ ነገሮችን ሁሉ ማድረግ የሸሪዓ መቅሱድ ነው፣ ሸሪዓ የሚፈልገው። በተቃራኒው ደግሞ ባል ከሚስቱ እንዲርቅ፣ እንዲጠላት፣ ሚስት ባሏን እንድትጠላ፣ እንድትርቀው፣ እንድትሸሸው የሚያደርግን ነገር ማድረግ በሙሉ ሸሪዓችን ይከለክላል። ነጭ ሽንኩርትን የበላ ወደ መስጂዳችን አይጠጋ ተብሏል በሐዲስ። መስጂድ ያሉ ሰዎችን አዳ ስለሚያደርግ ነው። በነጭ ሽንኩርትም ይሁን በሌሎች ምክንያቶች ያፍ የሌላም የሰውነት አካል መጥፎ ሽታዎች ኖሮ የራሱ ጉዳይ ብሎ ባል ወደ ሚስቱ ሊጠጋ ሚስትም ወደ ባሏ ልትጠጋ አይገባም። ቆሻሻን ነገር አዳ የሚያደርግን ነገር በሚችሉት ያክል ማስወገድ፣ ከአቅም በላይ ከሆነ የጤና ባለሙያ ማማከር ተገቢና አስፈላጊ ነው። እንደ ቀላል የሚያዩት ነገር እያደረ እየበዛ ሲሄድ ትዳር ሊያናጋ አሊያ ደግሞ ትዳርን አሰልቺ ሊያደርግ ይችላልና ለትዳር ስኬታማነት ለተረጋጋ የትዳር ህይወት አይደለም እንደዚህ በቀላሉ ሊስተካከል የሚችልን ነገር ከባድ የሚባሉ ነገሮችን ሁሉ ተመካክሮ ተረዳድቶ ማስተካከል ይቻላል። አላህ ተባረከ ወተዓላ ሱረቱል አዕራፍ ቁጥር 31 ላይ يا بني آدم خذوا زينتكم عند كل مسجد وكلوا واشربوا ولا تسرفوا إنه لا يحب المسرفين ብላ። እናንተ የሰው ልጆች ሆይ ተዋቡ፣ በተለይ ሶላት በሚሰግዱበት ጊዜ ብሉ፣ ጠጡ፣ አታባክኑ፣ አላህ ባካኞችን አይወድም ብላ። ነቢም عليه الصلاة والسلام በሐዲታቸው كلوا وتصدقوا والبسوا في غير إسراف ولا مخيلة ብላ። ብሉ፣ ሰደቃም ስጡ፣ ልብስም ልበሱ ኢስራፍ ውስጥና ጉራ ውስጥ እስካልገባ ድረስ ብለዋል። ጥሩና የሚያማምሩ የሚያስደስቱ ነገሮችን አላህ የፈጠረው ለባሮቹ ነው። ማባከን ደረጃ ካልደረሰ ለጉራና ለኩራት ተብሎ እስካልተደረገ ድረስ አላህ የፈቀደው ነገር ነውና ሲደረግ ለአላህም ደስ ይለዋል። ሚስት ምንጊዜም ባሏ ሲያያት ከሷ ላይ ጥሩ ነገር እንዲያይ ከሷ ላይ ጥሩ ነገር እንዲያሸት ልታደርግ ይገባታል። ባልም ሚስቱ እሱ ጥሩ ገጽታ ያለው ሆኖ ሽታው ጥሩ ሆኖ እንዲቀርባትና እንድታየው እንድታገኘው የሚችለውን ሁሉ ማድረግ ይኖርበታል። ውጪ ላለ ለባዳ ለደቂቃዎች ወይም ለአንድ ሰዓት ለሁለት ሰዓት ጓደኛ ሲመጣ ወይም ጓደኛ ቤት ሲኬድ ለግብዣ ሲኬድ የሚደረገውን ሁሌ አብሮ የሚኖር ደስታው የራስ ደስታ የሆነን አካል ለማስደሰት እንዲህ አይነት ነገሮችን ማድረግ መተው አላዋቂነት ነው፣ ሞኝነት ነው። ከውጩ ይልቅ ሁሌ ከኛ ጋር አብሮ የሚውል አብሮ የሚያድር አብሮ ህይወቱን የሚመራ ችግርና ደስታን